በኮንጎ ጦርነት ከሳምንት ባነሰ ጊዜ ውስጥ ከ700 ሰዎች በላይ መገደላቸውን የተባበሩት መንግስታት ድርጅት ማሳወቁ ተሰምቷል። በዲሞክራቲክ ሪፐብሊክ ኮንጎ ጦርነት ከተቀሰቀሰ ባለፈው እሁድ ጀምሮ በተካሄደው ውጊያዎች ቢያንስ 700 ሰዎች መገደላቸውን የተባበሩት መንግስታት ድርጅት ነው ያሳወቀው። ሰላም ቤተሰቦች፣ ጂኤምሲ ዴሊዮት ነን። የዕለቱን አጭር ሰሞናዊ መሰናዶ ይዘን ቀረብን። ለጂኤምሲ አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ መረጃ እንድታልፉ ጋብዝን። ጦርነት በምስራቃዊት የሀገሪቱ ክፍል በምትገኘው ትልቋ ከተማ ጎማ ተፋፍሟል። የመንግስታቱ ድርጅት ቃል አቀባይ ስቴፋን እንደሚናገረው ከሆነ በሩዋንዳ የሚደገፉት የኤም 23 አማጽያን የሰሜን ኪቩ ግዛት መዲና ወደሆነችው ጎማ ለመቆጣጠር በተደረገው ፍልሚያ ከተገደሉት በተጨማሪ ወደ 2800 በላይ ሰዎች መቁሰላቸውን አረጋግጠዋል። ጎማን የተቆጣጠሩት አማጽያኑ ወደ ደቡባዊ ኪቩ መዲና በቡካቩ እየገሰገሱ እንደሆነ ተሰምቷል። የምስራቅ ዲሞክራቲክ ሪፐብሊክ ኮንጎ ጦርነት በአውሮፓውያኑ 1990ዎቹ ቢጀመርም ከቅርብ ሳምንታት ወዲህ ተፋፍሞ ቀጥሏል። የቱትሲ ብሔርን ያቀፈው እንደዚሁም የኤም 23 አማጽያን ለአናሳዎቹ መብት እንደሚታገል ቢናገሩም የዲሞክራቲክ ሪፐብሊክ ኮንጎ መንግስት በበኩሉ በሩዋንዳ የሚደገፉት አማጽያኑ በማዕድን ሀብት የበለጸገችውን የምስራቃዊቷን ስፍራ ለመቆጣጠር እንቅስቃሴ ጀምረዋል ሲል ነገሮችን ያጣጥላል። የተባበሩት መንግስታት ድርጅት ቃል አቀባይ ጆሴፍ እንደሚናገሩት የሟቾች አሃዝ የዓለም ጤና ድርጅትና አጋሮቹም ከዲሞክራቲክ ኮንጎ መንግስት ጋር በመተባበር እሁድ እስከ ሐሙስ ባሉት ቀናቶች ብቻ ባለው ሪፖርት ላይ እንደተጠቃለለ ገልጿል። ቃል አቀባዩ የሟቾች ቁጥር ከዚህም በላይ እንደሚጨምር አስጠንቅቀዋል። አማጽያኑ እየገሰገሱባት ያለችው የደቡባዊቷ ኪየቭ ገዢ እንደሚናገሩት ከሆነ የመንግስት ጦርና አጋሮች በጋራ አማጽያኑን እየመከቱት እንደሚገኙ ለሮይተርስ በዘገባቸው አሳውቋል። ኤም 23 በምስራቅ አቅጣጫ ወደ 2600 ኪሎ ሜትሮች ርቀት ላይ የምትገኘውን ዋና ከተማዋ ኪንሻሳን እስኪቆጣጠር ድረስ በፍልሚያቸው እንደሚቀጥሉ ቃላቸውን ሰጥተዋል። የአገሪቱ የውጭ ጉዳይ ሚኒስትር ቴዝር እንደሚናገሩት ከሆነ ደግሞ ኮንጎ በህገ ወጥ መንገድ በመቆጣጠር የስርዓት ለውጥ ለማድረግ እየሞከረች ነው ሲሉ ለቢቢሲ ገልጸዋል። ሚኒስትሯ በዓለም አቀፉ ማህበረሰብ የሩዋንዳ ፕሬዝዳንት ፖል ካጋሜን ለአስርት ዓመታት ያክል ዓለም አቀፍ ሕግን በመጣስ ተጠያቂ በማድረግ እንደ አንድ ወንጀለኛ ሊጠየቁ ይገባል ሲሉም ተደምጠዋል። ጦርነቱን አንፈልግም፣ ግዛት በኃይል መያዝ አንፈልግም፣ እንደዚሁም የስርዓትን ለውጥ የማድረግ ፍላጎት የለንም ሲሉም ማኮሊ ለቢቢሲ ሲናገሩ ተደምጧል። ሩዋንዳ በምስራቃዊቷ ዲሞክራቲክ ሪፐብሊክ ኮንጎ ከ25 ጓድ በሚንቀሳቀሰው ከ3000 እስከ 4000 የሚደርሱ ወታደሮች ባሏት የተባበሩት መንግስታት ድርጅት ባለሙያ ግምቱን በሰጠው አካል ላይ እንቅስቃሴ እንደምትደግፍ ነው የተሰማው።